ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ነሐሴ 23 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የሶማሊያ መንግስት ከሌሎች ኃይሎች ጋር በመሆን ቀጠናውን ለማተራመስ እያካሄደ ያለውን እንቅስቃሴ በዝምታ እንደማትመለከት ኢትዮጵያ ማስታወቋን፣ በአማራ ክልል የተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች በማርጀታቸው ለችግር መጋለጣቸውን መናገራቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ወደ እናንተ እናደርሳለን። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የሶማሊያ መንግስት ከሌሎች ኃይሎች ጋር በመሆን ቀጠናውን ለማተራመስ እያካሄደ ያለውን እንቅስቃሴ በዝምታ እንደማትመለከት ኢትዮጵያ አስታወቀች። ኢትዮጵያ ተሳታፊ የሆነችበትና በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ቀጣዩ ሁነት ጋር ተያይዞ በቀጠናው ስጋት ማንዣበቡን የጠቀሰው የኢትዮጵያ የውጭ ጉዳይ ሚኒስቴር ትላንት ምሽት ባወጣው መግለጫ የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ተዋናዮች ከድርጊታቸው እንዲቆጠቡ ጠይቋል። ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች ከትላንት በስቲያ በሞቃዲሾ የአየር ማረፊያ መድረሳቸውን ተከትሎ መግለጫ ያወጣው የውጭ ጉዳይ ሚኒስቴር የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል ከሷል። በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነ ያስታወቀው መግለጫው የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛልም ሲል ተችቷል። በተጨማሪም የአፍሪካ ህብረት ሽግግር ተልእኮን የሚተካው የሰላም ተልእኮ አወቃቀር ሁኔታ በቀጠናው አዲስ ስጋት ይዞ መምጣቱን ጠቁሞ ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በአካባቢው ውጥረትን ለማቀጣጠል የሚሞክሩ ኃይሎች ለሚፈጠረው ችግር ኃላፊነት እንደሚወስዱ አስጠንቅቋል። በሶማሊያ የአፍሪካ ህብረት ተልዕኮ ወታደሮቻቸውን ያሰማሩ ሀገራት ተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም ሲል አክሏል። ኢትዮጵያ ባለፉት 15 ዓመታት በሶማሊያ የሰላም አስከባሪ ልዑክ አሰማርታም ቆይታለች። በትግራይ ክልል በተባባሰው የኮሌራ ወረርሽኝ በአንድ ወር ውስጥ 7 ሰዎች መሞታቸው ተገለጸ። ከጦርነቱ በኋላ የጤና ስርዓቱ ተዳክሞ ባለበት ትግራይ ኮሌራን ጨምሮ የተለያዩ በሽታዎች በወረርሽኝ ደረጃ በተደጋጋሚ እየተከሰቱ ነው ተብሏል። ከአንድ ወር በፊት በትግራይ ሰሜን ምዕራብ ዞን አስገደ ወረዳ ከተገኘው የመጀመሪያ የኮሌራ ህመምተኛ በኋላ በቀናት ጊዜ ውስጥ ወደ ተለያዩ የክልሉ አካባቢዎች እየተሰራጨ ሲሆን አሁን ላይ በትግራይ 25 ወረዳዎች በሽታው አደጋ ፈጥሮ እንዳለ ተገልጿል። እንደ ትግራይ ጤና ቢሮ መረጃ አሁን ላይ በክልሉ በየቀኑ ከ10 በላይ የኮሌራ ህመምተኞች በምርመራ የሚለዩ ሲሆን ወረርሽኙ ከታየበት ቀን ጀምሮ በአንድ ወር ውስጥ 7 ሰዎች በኮሌራ ምክንያት መሞታቸውን አስታውቋል። በኮሌራ ምክንያት ከሞቱት በተጨማሪ በትግራይ 326 ሰዎች በአንድ ወር ውስጥ በበሽታው የተያዙ ሲሆን ከእነዚህ መካከል 250 የሚሆኑት ሕክምና ተደርጎላቸው መዳናቸውን በትግራይ ጤና ቢሮ የበሽታ መከላከልና ጤና ማበልጸግ ስራ ሂደት አስተባባሪ አቶ ሚካኤል ሀጎስ ለጀርመን ድምጽ ተናግረዋል። ከዚህ በተጨማሪ 63 የኮሌራ ህመምተኞች በሆስፒታሎች ሕክምና እየተከታተሉ መሆኑም ተነግሯል። የክልሉ አስተዳደር የተፈጠረውን የኮሌራ ወረርሽኝ ለመከላከል እየሰራ መሆኑ የሚገለጽ ሲሆን በስፋት በሽታው በተሰራጨባቸው ሰሜን ምዕራብና ማዕከላዊ ዞኖች ባለሙያዎች መሰማራታቸውንም አስታውቋል። በኮሌራ መከላከል ዘመቻ ከተሰማሩት የሕክምና ባለሙያዎች መካከል አቶ ሀጎስ ደጋፊ በእኛ ካርታ ወይም በከፍተኛ ተጠቂ ተብለው የተለዩ አካባቢዎች ልየታ አድርገን እነዚህን አካባቢዎች ላይ እየሰራን ነው ያለነው ብለዋል። በእነዚህ አካባቢዎች ላይ ቅድሚያ ሰጥተን የመከላከል ስራዎቻችንም እየሰራን ነው ማለታቸውን ዘገባው አክሏል። በአማራ ክልል የተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች በማርጀታቸው ለችግር መጋለጣቸውን ተናገሩ። ከኦሮሚያ፣ ከቤንሻንጉል ጉሙዝና ከትግራይ ክልሎች ተፈናቅለው በተለያዩ የመጠለያ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች ከእድሜ አኳያ በማርጀታቸው እየተቀደዱና እየወደቁ በመሆኑ ለችግር እንደተጋለጡ ተናግረዋል። ባለፉት ጥቂት ዓመታት በኦሮሚያና በቤንሻንጉል ጉሙዝ ክልሎች በነበሩ ብሔር ተኮር ግጭቶች ምክንያት ቀያቸውን ለቀው በአማራ ክልል የተለያዩ መጠለያ ጣቢያዎች ከሚገኙ ተፈናቃዮች መካከል አንዳንዶቹ የሚኖሩባቸው የመጠለያ ድንኳኖችና ሸራዎች በፀሐይና በዝናብ መፈራረቅ እየተጎዱና እየፈረሱ በመሆኑ በውስጣቸው ተጠልሎ ለመኖር በእጅጉ መቸገራቸውን ተፈናቃዮች ለዶይቼ ቬለ ተናግረዋል። በደቡብ ወሎ ዞን ሐይቅ ከተማ አካባቢ በተለምዶ ቱርክ መጠለያ፣ በሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ፣ በማዕከላዊ ጎንደር ዞን ጎንደር ከተማ አቅራቢያ ቀበሮ ሜዳ መጠለያ ስፍራ፣ በሰሜን ሸዋ ዞን ደብረ ብርሃን ከተማ በቻይናና ወይንሸት በተባሉ መጠለያዎች የሚገኙ ተፈናቃዮች ናቸው አቤቱታቸውን ያቀረቡት። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋው ባታብል በበኩላቸው የመጠለያ ድንኳኖች ከፍተኛ ወጪ ወጥቶባቸው የተገነቡ መሆናቸውን ጠቁመው አሁን በመፍረስ ላይ ያሉትን በተመለከተ አስቸኳይ ጥገና እንደሚደረግም ተናግረዋል። የተፈናቃዮችን ችግር በዘላቂነት ለመፍታት ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ አካላት ጋር ጥናት መጀመሩን ጠቁመው ጥናቱ ሲጠናቀቅ ወደ ቀደመ ቀያቸው የሚሄዱት ወደዛው ይሄዳሉ፣ መሄድ የማይችሉት ደግሞ እራሳቸው ሰርተው የሚለወጡበትን ሁኔታ ይመቻቻልን ብለዋል። በአማራ ክልል ተፈናቃዮችን ጨምሮ ከ2,200,000 በላይ የዕለት እርዳታ ፈላጊዎች በተለያዩ አካባቢዎች እንደሚገኙ ኮሚሽነር ዲያቆን ተስፋው መናገራቸውን ዘገባው አክሏል። የአሜሪካ አምባሳደር ኤርቪን ማሲንጋ የትግራይ ክልል የተረጋጋ እንዲሆን አሜሪካ ድጋፍ ማድረጓን እንደምትቀጥል ገለጹ። ባሳለፍነው ሰኞ ነሐሴ 20 ቀን 2016 ዓ.ም መቀሌ የገቡት በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ በትላንትናው ዕለት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በተናጠል መወያየታቸው ተገልጿል። ውይይቱን ፍሬያማ ሲል የገለጸው በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ በትግራይና በአካባቢው ዘለቄታዊ ሰላምና መረጋጋትን ለማምጣት የፕሪቶሪያው ስምምነት ያለውን መሰረታዊ አስፈላጊነት በትኩረት መናገራቸውን አመልክቷል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳም ከአምባሳደር ማሲንጋ ጋር ለትግራይ በጣም አስፈላጊ በሆኑ ጉዳዮች ላይ ተወያይተናል ሲሉ በማህበራዊ የትስስር ገጻቸው ላይ አስፍረዋል። በክልሉ ዘላቂ ሰላምን የማስፈን ጉዳይና የፕሪቶሪያው ስምምነት አፈጻጸም በውይይቱ ከተነሱት ጉዳዮች መካከል መሆናቸውንም ጠቁመዋል። ጊዜያዊ አስተዳደሩ በክልሉም ይሁን በሀገር አቀፍ ደረጃ ሰላምን ለማረጋገጥ በሚያደርገው እንቅስቃሴ ስለሚያስፈልገው ድጋፍ መናገራቸውንም ጠቅሰዋል። በሌላ በኩል አምባሳደር ማሲንጋ ለሁለት ከተከፈለው የህወሓት አመራር የአንዱ ቡድን ሊቀመንበር ከሆኑት ዶክተር ደብረጽዮን ገብረ ሚካኤል ጋር መወያየታቸውን ለውይይቱ ቅርበት ያላቸው ምንጮች ነገሩኝ ብሎ የአሜሪካ ድምጽ ዘግቧል። አምባሳደር ማሲንጋ በመቀሌ የተገኙት ለሁለት የተከፈሉት የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት አመራሮች ልዩነት እየጎላ መምጣቱ በታየበት ወቅት ነው። የሶማሊላንድ መንግስት ሰናድ በተሰኘው የደቡባዊ ምስራቅ የተቀሰቀሰው ግጭት እንዳሳሰበው አስታወቀ። የሶማሊላንድ መንግስት ሰናድ በተሰኘው የደቡባዊ ምስራቅ ግዛት የተቀሰቀሰው ግጭቱ እንዳሳሰበው ገልጿል። ግጭቱን የቀሰቀሱት ሶማሊላንድ በህዳር የምታካሄደውን ጠቅላላ ምርጫ ለማሰናከልና ሶማሊላንድን ለማተራመስ ያለሙ የአካባቢው ሚሊሻዎች መሆናቸውንም የግዛቲቱ መንግስት ገልጿል። የራስ ገዙ አስተዳደር መንግስት አክሎም በግጭቱ የቀድሞ የፑንትላንድ ራስ ገዝ ፖለቲከኞችና ሌሎች ጸረ ሶማሊላንድ አቋም ያላቸውና ለአፍሪካ ቀንድ ቀጠና ስጋት የሆኑ የውጭ ኃይሎች እጅ እንዳለበትም ተናግረዋል። በግጭቱም እስከ ትላንት 8 ሰዎች መገደላቸው የተገለጸ ሲሆን በአካባቢው ግጭት ለመቀስቀስ እየሞከሩ ያሉ የውጭ አካላት ከድርጊታቸው እንዲቆጠቡም አሳስቧል። የሶማሊላንድ መንግስት በመጪው ህዳር ወር ምርጫ ለማካሄድ የተለያዩ ስራዎችን እየሰራ እንደሚገኝ የሚገለጽ ሲሆን ይህንን ለማሰናከል የሚሞክሩ አካላት ከድርጊታቸው እንዲቆጠቡም ጠይቋል። ይህ ግጭት የተቀሰቀሰው በራስ ገዟ ሶማሊላንድና በሶማሊያ መንግስት መካከል ያለው ውጥረት ባየለበት በዚህ ጊዜ ነው። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ነሐሴ 23 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።